አድማጭ ተመልካቾቻችን፣ አክብሮታዊ ሰላምታችን በቅድሚያ እያቀረብን like፣ share፣ subscribe እያደረጋችሁ ዝግጅታችንን እንድትከታተሉ እንጋብዛለን። አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነኝ።
የፊደል ገበታው አባት፣ የፊደል አባት በሚል ቅጽል መጠሪያ ይታወቃሉ። የፊደል አባት የተባሉበት ምክንያት የአማርኛ የፊደል ሆሄያትን በገጠሪቱ የኢትዮጵያ ክፍል በእግራቸው እየዞሩ ለማህበረሰቡ ስላስተማሩ ነው። በየገጠሩ ያለው ማህበረሰብ የፊደል አባት ሲላቸው፣ በምሁራን በኩል ደግሞ የፊደል ገበታ አባት ይባላሉ። ምክንያቱም ፊደላቱን የፈጠሯቸው ሳይሆን ያስተዋወቋቸው ናቸው። በያኔው ዘመን ፊደላትን ማስተዋወቅና እየዞሩ ማስተማር የፊደላቱን ከመፍጠር አይተናነስም። ለዚያ ፊደል ለማያውቅ ማህበረሰብ እኚህ ምሁር የፊደላቱ ፈጣሪ ናቸው። እኚህ ምሁር አርበኝነትን ጨምሮ ሌሎች ሀገራዊ አስተዋጽኦዎች አሏቸው። ታህሳስ 24 ቀን 1895 ዓ.ም ሰሜን ሸዋ ቡልጋ ውስጥ አክርሚት በተባለ ስፍራ በመምህር ገብረስላሴ ቢልልኝና ወይዘሮ ትዕለአብ ወልደ ሚካኤል ቤት ይችን ዓለም የተቀላቀለው ልጅ ተስፋ የሚል ስም ተሰጠው። 4 ዓመት ሲሞላቸው ከአባታቸው እግር ስር ተቀምጦ ፊደልን መቁጠር ጀመሩ። የሕፃኑ ተስፋ ወላጆች አራሽ ገበሬዎችና ከብት አርቢዎች ስለነበሩ ተስፋ እያደጉ ሲሄዱ ከትምህርት ይልቅ ከብት ጥበቃ ላይ እንዲያተኩሩ መደረጉ ያልተዋጠላቸው የተስፋ አያት መሪጌታ ቢልልኝ ተስፋን እንዲያስተምሩላቸው መምህር ገብረአብ ለተባሉ የቤተ ክህነት ሊቅ ወስደው ሰጧቸው። መምህር ገብረአብ ሕፃኑ በደስታ ተቀብለው ንባብ ዳዊት፣ ውዳሴ ማርያምን፣ መልካ ማርያምን፣ መልካ ኢየሱስን፣ ሰዓታት ዘሌሊትን አስተምረው በዲቁና አስመረቁ። ተስፋ ዲቁናን ከተቀበሉ በኋላ በአክርሚት ሚካኤል ቤተክርስቲያን አገልግለዋል። የተስፋ አባት መምህር ገብረስላሴ ቅስናን ሙያቸውና ከግብርና ስራቸው በተጨማሪ በትርፍ ጊዜያቸው ከእጽዋት ቀለም እያነጠሩ ለጸሎትና ለአብያተ ክርስቲያናት አገልግሎት የሚሰጡ መጽሐፍትን በብራና ይጽፉና ያዘጋጁ ነበር። ሕፃኑ ተስፋ ይህንን እያዩ ነው ያደጉ። ሕፃኑ ተስፋ ህልማቸው የሚሳካው አዲስ አበባ በመሄድ መሆኑን ያሰቡ ይመስላል። ከወላጆቻቸው ጠፍተው ወደ አዲስ አበባ ሄዱ። አዲስ አበባ ብዙ ውጣ ውረድ ካሳለፉ በኋላ የኢትዮጵያውያን ባለውለታ የሚያደርገውን ተግባር አከናወኑ። የፊደል ገበታ አዘጋጁ። ተስፋ የፍየል ቆዳን በእንጨት ላይ በመወጠር እየፋቁ ቀለሙን ከልዩ ልዩ እጽዋት እያነጠሩና ፊደላትን በመቃ በብዕር እየጻፉ በማራባት ወገን የሚጠቅም ስራ ያከናውኑ ጀመር። በዚያ ጊዜ ግዕዝ ሆነ በአማርኛ ማንበብና መጻፍ በቤተክርስቲያንና በቤተ መንግስት የተገደበ እንጂ ሰፊው ሕዝብ ዘንድ አልተዳረሰም ነበር። በ1921 ዓ.ም ማተሚያ ቤት በማቋቋም እውቀት ይስፋ ድንቁርና ይጥፋ፣ ይህ ነው የኢትዮጵያ ተስፋ የሚለውን ኃይለ ቃል አርዕስት በመስጠት ፊደልን፣ ፊደለ ሐዋርያንና አቦጊዳን በሶስት ረድፎች እያዘጋጁ በማሳተም በመላው ኢትዮጵያ ማሰራጨት ጀመሩ። በርካታ ኢትዮጵያውያን በተለይም በገጠራማው አካባቢ የሚኖሩ ሰዎች ከፊደላት ጋር ተዋወቁ። የእውቀት ብርሃን በመላ አገሪቱ የማዳረስ ዓላማ በፋሽስት ኢጣሊያ ወረራ ምክንያት ሊሰናከል በተቃረበበት ጊዜ ተስፋ ራሳቸው ባዘጋጁት የፊደል ገበታ ተጠቅመው አርበኝነቱን ጀመሩ። ኢጣሊያ ኢትዮጵያን የመውረሯ ጉዳይ እርግጠኛ እየሆነ በመጣበት ወቅት እንዲህ በማለት ጽፈው ለሕዝቡ አሰራጩ። ከባህር እየወጣ መጣልን አሳው፣ በሰይፍ እየመተርን በአረር እየቆላን ፈጥነን እንብላው። ጥንት አባቶቻችን ምግባቸው ይህ ነው። ምነው የአሁን ልጆች ዝምታው ምንድን ነው? የባህሩ አሳ ወጦ ከጎሬው፣ አጥማጁ አንቆ እንጂ ስጋውን ይብላው። ተስፋ ይህን መሰል ወኔ ቀስቃሽ ጽሑፎችን እያዘጋጁ በማሳተምና በማባዛት በመላው ኢትዮጵያ በማሰራጨት ህዝቡ ሀገሩን ከወራሪው ኃይል መከላከል እንዲነሳ አድርገዋል። ፋሽስት ኢጣሊያ ኢትዮጵያ መውረር በጀመረበት ወቅት አንዳንድ ባለስልጣናትን በገንዘብ እየደለለች የስለላና የማስከዳት ስራ ስትጀምር ተስፋ ዳግማዊ አፄ ምኒልክ ፎቶን የጽሑፉ አርማ በማድረግ የአድዋ ጀግኖች የፈጸሙትን አኩሪ ተግባር መድገም እንጂ ለገንዘብና ለስልጣን ብሎ አገርን ለጠላት አሳልፎ መስጠት እጅግ አሳፋሪ ተግባር መሆኑን ለመግለጽ የተረገመ ነው ሀገሩን የከዳ፣ ክብሩን ነፃነቱን ሀበሻን የጎዳ፣ ከኢትዮጵያ ጠላት ጉቦ የበላችሁ የት ነው የምትበሉት አገር ሳይኖራችሁ? ያልታመኑ ሌቦች ከሹመት ተሽረው አገሪቱን ይምሩ ታማኞች ተመርጠው በማለት ስለ ሁኔታው ሐሳባቸውን በግጥም አቅርበው ነበረ። ተስፋ እነዚህና መሰል ጽሑፎች እያተሙ በብዛት ሲያሰራጩ አገር በመክዳት የተጠረጠሩትን ባለስልጣናት ብቻም ሳይሆን ወራሪውን የሚቃወሙትና የከዳተኞቹን ድርጊት የሚያወግዙት ሹማምንት ጭምር ያጉረመርሙ ጀመረ። በጊዜው ይታተሙ የነበሩ ጽሑፎች ሁሉ በጽሕፈት ሚኒስቴር ሳይመረመሩና ፈቃድ ሳይሰጣቸው ማሰራጨት የተከለከለ ስለነበር ተስፋ ተይዘው እንዲቀርቡና በየክፍላተ ሀገሩ አሳትመው ያሰራጯቸውን ጽሑፎችም እንዲሰበስቡ ታዘዘ። ተስፋም ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ፊት ቀርበው በመላው ኢትዮጵያ ያሰራጨኸውን ስብከት የት ነው ያሳተምከው ተብለው ተጠየቁ። እርሳቸውም በሊቀ ጳጳስ አቡነ ቄርሎስ ግቢ ውስጥ ባለው ማተሚያ ቤት ነው ብለው መለሱ። በዚህ ምክንያት ሊቀ ጳጳስ ስለምን በብፅዕነቶ ግቢ ውስጥ ወንጀል ተሰራ ተብለው ሲጠየቁ አገራችሁን አትካዱ፣ ከጠላት ጉቦ አትቀበሉ ብሎ መስበኩ ወንጀልነቱ ምንድን ነው ብለው መልስ ሰጡ። ጉዳዩን እንዲጣራ ተወስኖ ተስፋ በማረሚያ ቤት እንዲቆዩ ተደረገ። ወዲያውኑ የፋሽስት ጣሊያን ወራሪ እየገፋ በመምጣቱ እንዲህ አይነት ጽሑፎችን እንዳያትምና እንዳያሰራጩ ዋስ ጠርተው ከእስር ተፈቱ። ጦርነቱ በተፋፋመበት ወቅት ተስፋ ሕዝቡን ለነጻነት እንዲታገል የሚቀሰቅስ ጽሑፎችን እያሳተሙ ከማሰራጨት አልቦዘኑም ነበር። ለአብነት ያህል የኢትዮጵያ መንግስትና ሕዝብ ባለው መሳሪያ ጠላትን እንዲከላከልና እጁን አጣጥፎ እንዳይቀመጥ የሚያሳስብና የኢትዮጵያ ፋና የሚል ርዕስ ያለው ጽሑፍ እያሳተሙ ያሰራጩ ነበር። የፋሽስት ኢጣሊያ ጦር አዲስ አበባን ሲቆጣጠር ተስፋ ታሰሩ። በመኖሪያ ቤታቸው የነበሩትን ጽሑፎች ቀደም ብለው በመደበቃቸው በፋሽስቶች ዘንድ እንደ ወንጀለኛ የሚያስቆጥር ነገር ስላልተገኘባቸው ከእስር ተፈቱ። ከእስር ከተፈቱ በኋላ ጽሑፋቸውን በማተምና በማሰራጨት አርበኞችን የማነቃቃት ስራውን ቀጠሉበት። በኋላ ተስፋ በድጋሚ በፋሽስት ወታደሮች ታሰሩ። ማተሚያ ቤቱ ተወረሰባቸው። በእስር ቤት ውስጥም እስረኞችን በረሃብና በውሃ ጥም መጎዳታቸውን ተመለከቱ። የእስር ቤቱን ኃላፊ አስጠርተው 40 ማርቴሬዛ ብር ስላለኝ ይፈቀድልኝና ዳቦ ገዝቼ ላብላቸው ብለው ጠየቁ። የእስር ቤቱ ኃላፊም በተስፋ አነጋገር ስሜቱ በመነካቱ ብዙ ዳቦ፣ ሻይና ውሃ መጥቶ ለእስረኞቹ እንዲታደላቸው በማድረግ እስረኛውን ሁሉ በረሃብና በውሃ ጥም ከማለቅ ታደጉት። ከወራሪው በፋሽስት ኢጣሊያ ኃይል መባረር በኋላ ተስፋ ሰላማዊ ኑሮ ለመምራት ጥረት ማድረግ ጀመሩ። ማተሚያ ቤቱን በአዲስ መልኩ ማጠናከር፣ ሀሁ እውቀት ይስፋ ድንቁርና ይጥፋ፣ ይህ ነው የኢትዮጵያ ተስፋ ብለው ጽሑፎችን ማሳተምና ማሰራጨት ቀጠሉ። የፊደል ገበታን ቀርጸው መሐይምነትን ለማጥፋት ካበረከቱት አስተዋጽኦ በተጨማሪ በአርበኝነት ትግላቸው ላደረጉት ተጋድሎ የቀኛዝማች ማዕረግም ተሰጥቷቸዋል። 97ኛ ዓመት የልደት በዓላቸውን ሲያከብሩ ሆዴ እህል በልቶ ቢጠግብም እጄን ስራ ይርበዋል በማለት ለስራ ያላቸውን ጉጉትና አክብሮት ገልጸው ነበር። ቀኛዝማች ተስፋ ገብረስላሴ ከእጽዋት የቀለም ዱቄት ቀምመውና በጥብጠው፣ ከመቃ እንጨት ብዕር ቀርጸው፣ በወረቀት ላይ ፊደልን በመጻፍ በካርቶን ላይ እየለጠፉ በማቅረብ ሚሊዮኖችን ከመሐይምነት ያወጡና የእውቀት ብርሃን የፈነጠቁ ሆኑ። ቀኛዝማች ተስፋ የሥራ አስፈላጊነትን፣ የትምህርት ጥቅም ሲያስረዱ ማንኛውም ሰው እናት ሀገሩ ባስገኘችለት፣ ሊቃውንት አባቶች አዘጋጅተው ባቆዩለት ፊደል ተምሮ ማንበብና መጻፍ ተቀዳሚ ተግባሩ ይሆናል። መምህራን የፊደላትን ስነ ባህሪ ማስረዳት ይጠበቅባቸዋል። ይህ በየጊዜው የሚነሳውን ብሔራዊ ትውልድ ራሱን ክዶ ሌላውን ሆኖ እንዳይገኝ፣ መድረሻውን አያውቅ መድረሻውን ይናፍቅ ከመሰኘት ነፃ ያደርገዋል ብለውም ነበረ። ቀኛዝማች ተስፋ ገብረስላሴ በስራቸው ላይ ከጎናቸው ሆነው ሲያበረታቷቸውና ሲደግፏቸው ከኖሩት ወይዘሮ አለሚቱ ንጉሴ ጋራ ጋብቻ መስርተው 13 ልጆችን አፍርተዋል። በሕይወት እስከኖሩበት ጊዜ ድረስ 42 የልጅ ልጆችን አይተዋል። ሀሁ እውቀት ይስፋ ድንቁርና ይጥፋ፣ ይህ ነው የኢትዮጵያ ተስፋ ብለው በማወጅ ድንቁርናን ለማጥፋት በመላው ኢትዮጵያ የፊደል ሰራዊትን ሲያዘምቱ የኖሩት አርበኛው ቀኛዝማች ተስፋ ገብረስላሴ ግንቦት 26 ቀን 1992 ዓ.ም አርፈው ስርዓተ ቀብራቸው በደብረ ራጉኤል ቤተክርስቲያን ተፈጽሟል።
ለበለጠና ለተሻለ እውቀት መጣር እንዳለብን እየመከረን ገና ብዙ ስራ እንደሚጠብቀን ያስተምረን ነበር። እስካሁን በነበረን ቆይታ ጠቃሚ ነገር እንዳገኛችሁ ተስፋ እናደርጋለን። በቀጣይ በሌሎች ፕሮግራሞች እስከምንገናኝ።